ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያን፣ ተስፍሽ ነኝ ከ TST Information። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ማህበራዊ፣ ፖለቲካ፣ ሃይማኖታዊ፣ ቴክኖሎጂ፣ የትኛውም ነገር የምናውቃትን ትንሽ ነገር ተናግረን የማናውቀውን ብዙ ነገር ከእናንተ እናውቃለን ማለት ነው። ዛሬ ብዙዎቻችሁን የሚጠቅማችሁን የኢሚግሬሽን ወይንም ደግሞ ፓስፖርት እንዴት ኦንላይን ላይ apply ማድረግ ይቻላል የሚለውን በጣም አሳያችኋለሁ። ትንሽ ረዘም ሊል ይችላል፣ ምክንያቱም በጣም ብዙ step ኦች አሉት። ሁሉንም step ማየታችሁ በጣም ይጠቅማችኋል ማለት ነው። እንግዲህ website ኡ ይሄንን ይመስላል። ከላይ home አለው፣ schedule appointment አለው፣ requirement፣ status፣ about፣ contact የሚል አለው። እኔ ግን ላሳያችሁ የምፈልገው requirements የሚለውን ነው። እዚች ጋር requirement የሚለውን ስትነኩ how to apply፣ እንዴት ነው apply ማድረግ ያለብኝ? New passport አለ፣ expired ያደረገ አለ፣ passport page run out አለ፣ ብዙ ተመቶበት ያለቀ ማለት ነው። Damage የሆነ አለ፣ የተሰረቀ አለ። ሌላውን ሌላውን እናንተ ከስር ከስር ማየት ትችላላችሁ ማለት ነው። እኔ ግን ላሳያችሁ የምፈልገው new passport ነው። በ new ካሳየዋችሁ ሌላውንም በተመሳሳይ መልኩ apply ማድረግ ትችላላችሁ ማለት ነው። New passport የሚለውን ስትነኩ new passport apply ለማድረግ እያንዳንዱ ኢትዮጵያዊ አንደኛ የቀበሌ መታወቂያ ያስፈልገዋል። ሁለተኛ የልደት ሰርተፊኬቱን attach ማድረግ አለበት። ሁለቱ important ናቸው። ሁለተኛው if you are applying for urgent service, you must have the following things። እነዚህ የሚቀጥሉት ነገሮች ያስፈልጓችኋል። ምን ከሆነ? Urgently፣ በጣም በአስቸኳይ apply ማድረግ ለምትፈልጉ፣ አንደኛ በሕክምና ከሆነ የ medical letter፣ ሁለተኛ በ scholarship ከሆነ የ scholarship ኡ ደብዳቤ ያስፈልጋችኋል። DV ከሆነ DV የደረሰበት ደርሶታል የሚል የ DV letter ያስፈልጋችኋል እንጂ አሁን ለሚሞላው DV አስቸኳይ አይደለም። Letter from an authorized organization፣ ከተፈቀደለት organization ደግሞ letter ያስፈልጋችኋል፣ ከድርጅት የምትመጡ ከሆነ ማለት ነው። Foreign residence permit፣ የውጭ ሰዎች ሆናችሁ ቶሎ ለማደስ የምትፈልጉ ከሆነ ያኛው permit ያስፈልጋችኋል ማለት ነው። የ invitation ከሆነ invitation paper፣ የስራ ከሆነ urgent የስራ ወይም የ travel፣ እነዚህን document ኦች ማሟላት አለባችሁ። ዋጋውን በተመለከተ 64 ገጽ ከፈለጋችሁ 2186 ብር ነው። ባለ 32 ገጹን ከፈለጋችሁ 600 ብር ነው። ማሳሰቢያ፣ በ urgent በሆነ ፓስፖርት ከፈለጋችሁ additional 50% payment ትከፍላላችሁ ማለት ነው። የ2186 50% ኡን more ትጨምራላችሁ ማለት ነው። ሌላውን እናንተ አንብቡት። ስትጨርሱ apply now ትሉታላችሁ። Apply now ካላችሁት በኋላ request and appointment የምትላለች፣ እነዚህን አንብቡት። ምክንያቱም ይሄኛው term and condition ስለሆነ yes ትሉትና የሚቀጥለውን ትነካላችሁ፣ በቀይ ያከበብኩበትን። ልክ ስትነኩ እንደ ቀድሙ new passport ነው፣ renewal ነው፣ የጠፋና የተሰረቀ ነው ወይስ ምንድን ነው? እናንተ ትመርጣላችሁ። እኔ የምመርጠው new ስለሆነ new ን እመርጣለሁ። New ን ስመርጥ site selection የትኛው site ላይ ነው? ለምሳሌ site ኦች የአዲስ አበባ site አለ፣ የአፋር አለ፣ የአማራ አለ፣ የቤንሻንጉል ጉሙዝ አለ፣ ድሬዳዋ አለ፣ ጋምቤላ አለ፣ ሀረሪ አለ፣ ኦሮሚያ አለ። የትኛው ላይ ነው እናንተ ታውቁታላችሁ። እኔ በአዲስ አበባ ልምረጥላችሁ። City ው የት ነው? አዲስ አበባ ላይ ነው። Office ኡ የት ነው? Immigration nationality ነው። Site delivery የሚሆነው site የት ነው? ፖስታ office ነው። ያላቸው ምርጫ አንዳንድ ስለሆነ አዲስ አበባ ከሆናችሁ ይሄን ነው የምትመርጡት። ሌላ አማራጭ የላቸውም። ቀይ ቀይ የሆኑበት በነገራችን ላይ requirement ናቸው፣ የግድ መሞላት ያለባቸው ናቸው። ስትጨርሱ next ትሉታላችሁ። Next ስትሉት appointment date and time የሚል አለ። ቀንና ሰዓት November ሙሉ ተይዟል። November ላይ ምንም ነገር ማደስ አትችሉ። ያላችሁ አማራጭ መቼ ነው? December ላይ ነው። ይሄው December ላይ ነው። December የሚቀጥለው የሚመጣው ወር ማለት ነው፣ ከአንድ ወር በኋላ ማለት ነው። በ December በ14፣ በ15፣ በ16 ቀኖች ናቸው። ሰዓትስ ለምሳሌ ሰኞ ቀን December 14 ብታረጉት morning የላቸውም፣ እንዳለ ተይዟል። ያላቸው afternoon ነው ከ17 ሰዓት እስከ 18 ሰዓት። ያው ይሄ በወታደር ስለሚቆጠር ነው። በኢትዮጵያ ሰዓት አቆጣጠር ከቀኑ 11 ሰዓት እስከ 12 ሰዓት ባለው ይመስለኛል። እርግጠኛ አይደለሁኝም። ቀጥሎ okay Tuesdays ከሆነ Tuesday በ15 ስታደርጉት ይኸው ጠዋት አለ፣ ከ8 እስከ 9 አለ፣ ከ9 እስከ 10 አለ፣ ከ11 እስከ 12 አለ። ከዛ lunch time ነው። ቀጥሎ ከ14 ሰዓት እስከ 15 ሰዓት። 14 ሰዓት ማለት ከሰዓት በኋላ ከቀኑ 8 ሰዓት እስከ ቀኑ 9 ሰዓት ማለት ነው። በነገራችን ላይ ይኸው እዚች ጋር እኔ ጠዋት ከሆነ የፈለግኩት ጠዋትን መረጥኩኝ። መርጬ next እለዋለሁ። Next። እዚህ ጋር እንግዲህ first name የራሳችሁ ስም፣ የአባት ስም፣ የ grandfather። ቀጥሎ እዚች ጋር ቀን አለች። Calendar ላይ ልትሸወዱ ትችላላችሁ።
የምታስገቡት የኢትዮጵያን calendar አይደለም፣ እንዳትሳሳቱ። በኢትዮጵያ ከሆነ እንዴት እንደሚቀየር አሳያችኋለሁ። ለምሳሌ እኔ ስሜ አበበ ከሆነ ያው አበበ፣ የአባቴ ስም አለሙ አለሙ፣ የአያቴ ስም ለማ ለማ ከሆነ ይኸው ለማ አልኩትኝ። የተወለድኩትኝ ልብ በሉ፣ calendar መቀየር ካቃታችሁ አንድ በጣም ምርጥ application አለች። Application ኗን link ኡን ከስር አስቀምጥላችሁና link ኡን ትጭኑታላችሁ ማለት ነው። Application ኑ ይኸው እዚች ጋር ከጎን የምታዩት application ኗ ማለት እችኛዋ application ነች። ስትከፍቷት ልክ እንደዚህ ነው የምትመጣው። ከላይ እዚች ጋር more የምትላለች፣ more የምትለው ትነኳታላችሁ። More የምትለውን ነክታችሁ date converter የምትላለች፣ date converter ን ነካኋት። ለምሳሌ አሁን አንድ ነገር ላሳያችሁ። ከላይ date DD ማለት ያው date ነው። MM month ነው። YY year ነው። ከላይ ያለው የኢትዮጵያ ነው፣ ከታች ያለው የነጮች ነው። ለምሳሌ በኢትዮጵያ ቀን የተወለድኩት በ30 ከሆነ ቀኑ፣ ወሩ ደግሞ ለምሳሌ ጥቅምት ከሆነ ጥቅምት ሁለተኛው ወር ነው፣ 2 እለዋለሁ። የተወለድኩበት ዓመተ ምህረት ደግሞ 1985 ይሁን 86 whatever ችግር የለውም፣ እናንተ ታውቁታላችሁ። ለምሳሌ 1988 ልበለው። 88 ከተወለድኩኝ አርብ ቀን ጥቅምት 30 1988 ማለት በፈረንጆች ሲቀየር Friday November 10 1995 ሆነ ማለት ነው። Okay፣ 1995 ከሆነ እዚች ጋር መጣና የ calendar ሯን እነካታለሁ። እዚች ጋር ያቿት calendar ሯን ልክ ስነካት ይሄኛው ይመጣልኛል። ከላይ 2020 የምትላለች ቀስት ያደረግኩባት እሷን ትነኳታላችሁ። ስትነኩት ዓመተ ምሕረቶችን ዝርግፍ ያደርግላችኋል ወደ ታች። እናንተ ወደ ላይ ትሄዱና እዚህ ጋር ይኸው ወደ ላይ ትሄዱና 19 ስንት ነው የተወለዳችሁት? 95። ወደ ታች ወርዳችሁ 1995 ትፈልጉታላችሁ። ይቅርታ፣ ይኸው 1995 አገኘሁት። ይኸው 1995 ነካሁት። ቀኑስ መቼ ነበር የተወለድኩትኝ? November። እዚህ ጋር አሁን ለምሳሌ October ነው፣ November ላድርገው ሄድኩኝ። ይኸው November። November ስንት? 10። ይኸው application ኑ ላይ ቅድም አሳይቻችኋለሁ። November 10 okay አልኩትኝ። ይኸው ቀየረልኝ። November ማለት 11ኛው ወር ነው። ቀኑ ማለት ሲቀየር በዛ 10 ነው። 1995 ቀየርኩት ማለት ነው። Application ኗን እናንተ ተጠቀሟት። በጣም አሪፍ application ስለሆነች ማለት ነው። በጣም ትወዱታላችሁ። Okay፣ ወደዚህ ልመለስ። እዚህ ጋር ስም በአማርኛ አስገቡ ይላል። በአማርኛ ስታስገቡ በትክክል አማርኛ keyboard ተጠቅማችሁ ነው የምታስገቡት። የአባት ስም አበበ ነው ያልኩትኝ። ይኸው አበበ፣ ይኸው አበበ። የአያት ስም አለሙ ነው ያልኩትኝ። ይኸው አለሙ። እኔ ቅድም ስለጻፍኩ ነው። የአያት ስም ለማ ነው ያልኩትኝ። ለማ፣ ይኸው ለማ። ዜግነቴ ኢትዮጵያ ነው። ከኢትዮጵያ ውጭ ሌላ የለም። ይኸው ኢትዮጵያ ነው። Phone number፣ phone number ግድ ነው። ስታስገቡ +251 ብላችሁ እንዳታስገቡ። የምታስገቡት ቁጥር ለምሳሌ 911 23 69 87፣ የማን እንደሆነ አላውቅም፣ ምሳሌ ለማሳየት ነው። አለፈ። Email፣ ትክክለኛ ኢሜይላችሁን ነው መክተት ያለባችሁ፣ እንዳትሳሳቱ። የተሳሳተ ኢሜይል አድርጋችሁ አጉል እንዳትሆኑ። ለምሳሌ እኔ hire@gmail.com አልኩት። ዝም ብዬ ነው የሰጠሁት። Birth place የትኛው ቦታ ላይ ነው የተወለዳችሁት? እነዚህ በእንግሊዝኛ ነው የሚጻፉት። ቦታው የተወለዳችሁበት። ለምሳሌ እኔ የተወለድኩት ናዝሬት ሊሆን ይችላል። እዚች ጋ ናዝሬት፣ ናዝሬት፣ spelling ከተሳሳትኩኝ ታረማለሁኝ። እዚህ ጋር unique የሆነ የ birth certificate ካላችሁ አላችሁ ነው። ከሌለ ምንም ችግር የለም። ኢሜይልም አለማስገባትም ትችላላችሁ፣ ችግር የለውም። እዚህ ጋር ያላችሁ የስራ ሁኔታ ምንድን ነው? Accountant ነው? Administrator ነው? ከሌለ አለመምረጥ ትችላላችሁ። እኔ ለምሳሌ administrator አልኩት፣ የስራ ወይንም አሁን ያላችሁበትን ሁኔታ ማለት ነው። አለበለዚያ ማለፍ ትችላላችሁ። እዚህ ጋር የፀጉር color፣ የተለየ የፀጉር color ከሌላችሁ በስተቀር አብዛኛዎቻችን black ነው። ጾታ ወይ ወንድ ነው ወይ ሴት ነው። ይኸው male አልኩት።
Status ካገባችሁ አግብታችኋል፣ single ከሆናችሁ single ነው፣ divorce ከሆናችሁ divorce ነው። ባል ወይንም ሚስት የሞተባችሁ ካለ ደግሞ ያን የመጨረሻውን ትመርጣላችሁ ማለት ነው። እኔ married ልበለው just ለማሳየት ስለሆነ ማለት ነው። ቁመታችሁ ግድ ቁመታችሁ ቢገባ እነዚህ ቀይ ቀይ requirement ናቸው ብያችኋለሁ። ቀይ ከሌለው አለማስገባትም ትችላላችሁ። ለምሳሌ 1 ነጥብ ከ89 ልትሆኑ ትችላላችሁ። ሜትር ከ89 1.89 ብላችሁ። የአይን color ብዙዎቻችን ምናልባት ወይ brown ነው ወይ black ነው። እኔ black ስላልኩትኝ እንደዚህ ማለት ትችላላችሁ። ስትጨርሱ under ከሆነ እችኛዋን ትነካላችሁ። የ adoption ከሆነ እዚች ጋር ያለችዋን ትነካላችሁ። ነገር ግን ብዙ detail አልገባም። Next ብዬ ላሳያችሁ። Next አልኩት። Next ስለው region፣ የትኛው region ላይ ነው? ለምሳሌ ቅድም እንደነገርኳችሁ ነው። Region ኣችሁን ትመርጣላችሁ። እኔ አዲስ አበባ region ነኝ ብያለሁ። City ከተማው የት ነው? አዲስ አበባ ነው። ይኸው አዲስ አበባ፣ ይቅርታ፣ አዲስ አበባ፣ አዲስ አበባ። State ኡ ምን እንደሚባል አላቅም። በድሮ ከሆነ ሸዋ መሰለኝ የሚባለው፣ ሸዋ። ዞን ስንት ነው አላቅም። እናንተ አሁን የምታውቁት ታውቁታላችሁ። እኔ ለምሳሌ ዞን 6 ልበለው። ወረዳ ስንት ነው? እኔ በድሮዬ በእኔ ወረዳ 25 ልበለው፣ 25። ቀበሌ ስንት ነው? ቀበሌ 01 ነው። Street ኡ ምንድን ነው? አሁን ያለውን ነገር አላቅም። እናንተ ግን ልታውቁት ትችላላችሁ። ለምሳሌ እኔ street ኡ ጉለሌ ቀበሌ ምናምን ክፍለ ከተማ ከሆነ ይኸው ጉለሌ ክፍለ ከተማ ቀበሌ ምናምን አልኩት። House የቤት ቁጥር ሲለኝ 8 11 አልኩትኝ። ፖስታ ሳጥን ካላችሁ ፖስታ ሳጥን ትከታላችሁ። ከሌላችሁ requirement አይደለም፣ ማለፍ ትችላላችሁ። Next አልኩትኝ። Next ስለው family detail፣ የቤተሰብህን detail፣ ቤተሰብ ከሌለ next ነው የምትለው። ቤተሰብ ካለስ add family። ለምሳሌ በባልም በሚስትም ከሆነ እዚህ ጋር spouse የሚል አለ፣ father አለ፣ mother አለ። ስለዚህ የሚስት ከሆነ የሚስት፣ የአባት ከሆነ የአባት፣ የእናት ከሆነ የእናታችሁን ትጨምራላችሁ ማለት ነው። ከሌለስ family ውን ማለፍ ትችላላችሁ ማለት ነው። እኔ ግን ልለፈው ዝም ብዬ የለም ብዬ። ቀጥሎ passport page requirement ነው ይሄኛው። ባለ 32 እና ባለ 64 ነው። አሁን ግን ያለው 32 ገጽ ነው። 32ቱ ብቻ ነው የምትመርጡት። ቀጥሎ submit ትሉታላችሁ። Submit ስትሉት important ነገር እዚህ ጋር የመጀመሪያው valid resident application ID፣ የ government employee organization ID፣ የመጀመሪያው መታወቂያችሁን እዚህ ጋር ትከታላችሁ። ቀጥሎ የ birth certificate፣ የልደት ካርዳችሁን attachment እዚህ ጋር ታደርጋላችሁ። Must ነው። Image ኦቹ የሚገቡት በ JPG፣ በ JPG እና በ PNG ነው። እነዚህ must ናቸው። ስለዚህ ምንድን ነው የማደርገው? Upload አደርጋለሁ። የመጀመሪያው መታወቂያዬን ይኸው እዚህ ጋር browse የምትለው ከኮምፒውተር ላይ ከሆናችሁ ለምሳሌ ይሄንን እንደ መታወቂያ ልጠቀመው። ይሄው እንደ መታወቂያ ይችኛዋን open አልኩትኝ፣ ከተተልኝ። ቀጥሎ birth certificate፣ እኔ ስለሌለኝ birth certificate ኤን ምሳሌ ነው የማሳያችሁ። እዚች ጋር የሰው ፎቶ አለ። Birth certificate ፎቶ አይደለም እናንተ የምታስገቡት፣ ልብ በሉ፣ birth certificate ነው። እኔ ከፈለኩኝ ሁለቱንም አንድ አይነት ማድረግ እችላለሁ። ይኸው birth certificate ኤም ይሄ ነው፣ ፎቶም ይሄ ነው ብዬ ከተትኩኝ። ቀጥሎ ምን እለዋለሁ? Upload እለዋለሁ። ይኸው upload አደረገልኝ። ይኸው request type new ነው። Request status 00 ነው። አመጣልኝ። First name አበበ፣ father name አለሙ፣ የምንድን ነው የአያት ስም ለማ፣ በአማርኛ ይኸው እንዳለ ጻፈልኝ። ኢሜይሌንም ስልኬንም፣ የህፃናት የለኝም፣ under ወደታች ካለ እሱንም ታስገባላችሁ። No no ነው ያልኩትኝ። ይሄ ሁሉ ያስገባኸው ትክክል ከሆነ እዚህ ጋር አድራሻ አለኝ። አዲስ አበባ፣ አዲስ አበባ ሸዋ ዞን 6 ወረዳ 25 ጉለሌ ክፍለ ከተማ፣ የ house number፣ P.O. Box የለኝም። ይሄን እርግጠኛ ከሆናችሁ ምን ታደርጋታላችሁ? እዚህ ጋር መጣላችሁ confirmation application detail confirm ትሉታላችሁ። ችኛው right ቷን አያችኋት? ልክ right ቷን ካደረጋችሁ በኋላ next ትሉታላችሁ። Next ስትሉት payment 600 የኢትዮጵያ ብር ለመክፈል detail ኡን ከፈለጋችሁ ይኸው የምትከፍሉት ለዚህ ለዚህ ነው። Basic price ኡ total price ኡ ይሄ ነው፣ 600 የኢትዮጵያ ብር። በምንድን ነው የምትከፍሉት?
በኢትዮጵያ ንግድ ባንክ ከሆነ፣ CBE ከሆነ እዚህ ጋር የኢትዮጵያ ንግድ ባንክን ትነኩትና እዚች ጋር agree የምትል አለ፣ must ነች። Agree term and condition እሷን ትነኩና ከፈለጋችሁ agreement ኡን ማንበብ ትችላላችሁ። Next ትሉታላችሁ። Next ስትሉት ይኸውላችሁ እዚህ ጋር በጣም የሚገርም ነው። ሶፍትዌሩን ወድጀዋለሁ። እንደዚህ ይመጣል። Payment ኡ ቀጠሯችሁን already ሰዓታችሁን ይዛችኋል። የ appointment ቀናችሁ በ2020 በ12 ወይ ቀን 15 ሰዓት ከ11 ሰዓት እስከ 12 ሰዓት ባለው ቀን ውስጥ ሄዳችሁ ኢሚግሬሽን በቀጠሯችሁ መሰረት I think የፓስፖርት requirement ታደርጋላችሁ። ከዛ በፊት ግን የትኛውም የኢትዮጵያ ንግድ ባንክ ሄዳችሁ ኮዳችሁ EP 4713 በሆነ ኮድ 600 ብር ትከፍላላችሁ። 600 ብር ስትከፍሉ በከፈላችሁት ገንዘብ ልክ አገልግሎት ታገኛላችሁ። ፎቶ I think በቀጠሯችሁ መሰረት እዛ ሄዳችሁ ነው የምትነሱት። ፎቶ አሻራ መስጠት በቀጠሯችሁ መሰረት በዚች ከ11 ሰዓት እስከ 12 ሰዓት ባለው ውስጥ አሻራ ፎቶ ትነሳላችሁ። አሁን ኮዳችሁ EP 4713 ነው። እቺ EP 4713ን የት ይዛችሁ ትሄዳላችሁ? የኢትዮጵያ ንግድ ባንክ ይዛችሁ ትሄዳላችሁ። የኢትዮጵያ ንግድ ባንክ ሄዳችሁ ትከፍላላችሁ ማለት ነው። ለማደስ ለሌላው ደግሞ ሌላውን አሳያለሁ። ምናልባት አንዳንድ ቦታ እኔም ለሶፍትዌሩ አዲስ ስለሆንኩኝ የሆነ miss የሆነ ነገር አሳይቻችሁ ሊሆን ከቻለ እኔ የምታረማለው ሰው ነኝና ማለት ነው። Thank you so much። ተስፍሽ ነኝ ከ TST Information። ይህንን ይመስላል። Love you፣ ቻው።